ኢትዮጵያውያን በፖሊሶች ላይ ያላቸው እምነት እጅጉን ዝቅ ያለ ነው፣ ሙስናውም በርከት ያለ ነው ተብሏል። ዜጎች በመኖሪያ ቤታቸው ጭምር ወንጀል ይፈጸምብናል በሚል ስጋት ውስጥ ናቸውም ሲል አንድ ጥናት አመልክቷል። መረጃውን በቀዳሚነት እናደርሳችኋለን። በሂጃብ መልበስ ጉዳይ አክሱም ውስጥ የተፈጠረው ውዝግብ ቀጥሏል። 159 ተማሪዎች የ12ኛ ክፍል መፈተን ጉዳይም አሳሳቢ መሆኑ እየተነገረ ነው። መረጃውን ይዘናል፣ ትሰሙታላችሁ። መንግስት ለነዳጅ ድጎማ ብቻ ከ267 ቢሊዮን ብር በላይ ወጪ ማድረጉን ሲናገር ዘይትና ስኳርም ከውጭ ተገዝተው ለህብረተሰቡ በድጎማ እየቀረቡ ነው ተብሏል። ይሄም አንድ የዕለቱ መረጃችን ነው፣ በሰዓቱ ወደ እናንተ ይደርሳል። የንግድና ቀጠናዊ ትስስር ሚኒስቴር የውጭ ንግድን አስመልክቶ አዲስ ያለውን መመሪያ አውጥቷል። መመሪያው ምን ይዟል? ትሰሙታላችሁ። መረጃዎቹን ወደ እናንተ በማድረስ በኩል ኢዮብ ተስፋዬ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። ኢትዮጵያውያን በፖሊሶቻቸው ላይ ያላቸው እምነት እጅጉን ዝቅ ያለ መሆኑን አንድ ጥናት አመልክቷል። ፖሊስ በሚጠቀመው ኃይልና ሙያዊ ተግባር ላይም ዜጎች የበረታ ጥርጣሬ እንዳላቸው ጥናቱ ይጠቁማል። ይህ አፍሮ ባሮሜትር በተሰኘው አህጉር አቀፍ የሕዝብ አስተያየት ሰብሳቢ ተቋም የተሰራው የዳሰሳ ጥናት እንደሚለው የፌዴራል መንግስቱ ወንጀልን በመቀነስ ረገድ ብዙሃኑ ዜጎች ጥርጣሬ ሲኖራቸው የመንግስት ወንጀል የመቀነስ መዝገብም ባለፉት 3 ዓመታት በ7% መቀነሱን እንደተረዳ ዳሰሳው ያትታል። የአፍሮ ባሮሜትር የዳሰሳ ጥናት መጠይቅ ካደረገላቸው ተጠያቂዎች መካከል ወደ 43% የሚሆኑት በፖሊስ ላይ እምነት የለንም ሲሉ፣ 46% የሚሆኑት ደግሞ በመኖሪያ ቤታቸው ዙሪያ ለመንቀሳቀስ እንኳን እንደሚሰጉ ተናግረዋል። ከዚያ ባስ ባለ መልኩም አንድ ሶስተኛ የሚሆኑት በመኖሪያ ቤታቸው ሆነውም ወንጀል ይፈጸምብናል ብለው ይሰጋሉ ሲል ከበድ ያለውን የዳሰሳ ውጤቱን ተቋሙ አስነብቧል። ይህን መሰሉ የደህንነት ስሜት ማጣት በድሆች ላይ ይበረታል የሚለው ጥናቱ በመኖሪያ አቅራቢያም ሆነ በቤት ውስጥ ወንጀል ይፈጸምብናል የሚለው የዳሰሳው ተጠያቂዎች ስጋት ባለፉት 3 ዓመታት በ4% ጨምሯል ብሏል። በትላንትናው ዕለት የወጣው ይህ የአፍሮ ባሮሜትር የዳሰሳ ውጤት ካስነበባቸው ቁጥራዊ ድምዳሜዎች መካከል ሌላኛው የአትኩሮት ነጥብ ዜጎች ፖሊሶቹን አስመልክቶ አለ ስላሉት የሙስና ጉዳይ ነው። እርዳታ ፍለጋ ወደ ፖሊስ ሄድን ካሉት ዜጎች መካከል ከ35% በላይ የሚሆኑት ሙስና እንደከፈሉ ሲናገሩ፣ አንድ ሶስተኛ የሚሆኑት ደግሞ ፖሊሶቹ ሙሰኞች ናቸው ብለዋል ተብሏል። ከዚያ ባለፈም ፖሊስ ኃይሉን አላግባብ ይጠቀማል ያሉት የዳሰሳው መላሾች 43% እንደሆኑ የተቋሙ ጥናት ያስረዳል። በትግራይ ክልል የአክሱም ወረዳ ፍርድ ቤት ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ የሚከለክለውን መመሪያ ትላንት ማገዱን የሙስሊም ዜና ምንጮች ዘግበዋል። ከትምህርት የታገዱ ሙስሊም ሴት ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ያዘዘው ፍርድ ቤቱ በሂጃብ ምክንያት ተማሪዎችን ከትምህርት ገበታ ያገዱ ትምህርት ቤቶችም ጥር 16 ፍርድ ቤት ቀርበው ቃላቸውን እንዲሰጡ ማዘዙን ዘገባዎቹ ጠቅሰዋል። የትግራይ ክልል የእስልምና ጉዳዮች ምክር ቤት የተማሪዎቹ እገዳ እንዲነሳ ክስ መመስረቱን ባለፈው ሳምንት መግለጡ ይታወሳል። ይህ በእንዲህ እንዳለ የትምህርት ምዘናና ፈተናዎች አገልግሎት የ12ኛ ክፍል ሀገር አቀፍ ፈተና ምዝገባ ትላንት ጥር 6 2017 ዓ.ም ከቀኑ 11 ሰዓት ላይ መጠናቀቁን ያሳወቀ ሲሆን ያልተመዘገበ ተማሪ አይፈተንም ማለቱም ተሰምቷል። 159 የአክሱም ሁለተኛ ደረጃ ሙስሊም ሴት ተማሪዎች የ12ኛ ክፍል ሀገር አቀፍ ፈተና ለመሳተፍ የሚያስችላቸውን ፎርም ሳይሞሉ የተሰጠው የምዝገባ ቀነ ገደብ ተጠናቋል። የትምህርት ቤቱ ርዕሰ መምህር ስዩም ካሳይ ሙስሊሞቹ ሴት ተማሪዎች እስከ ዛሬ ጥር 7 ቀን ድረስ ከትምህርት ቤቱ አመራር በአካል በመምጣት እንዲወያዩ ማስታወቂያ በመለጠፍና ስልክ በመደወል ጥረት ተደርጓል፣ ለመምጣት ፈቃደኛ አይደሉም ሲሉ ተናግረዋል ተብሏል። የአክሱም ከተማ እስልምና ጉዳዮች ምክር ቤት አመራሮች ጉዳዩ እንዲረግብ ከትምህርት ቤታችን፣ ከከተማዋ ከንቲባ፣ ከሀገር ሽማግሌና ከክልል ትምህርት ቢሮ ሰላማዊ ልመና ቢቀርብላቸውም ጉዳዩን ለማርገብ ፈቃደኛ አልሆኑም ብለዋል። የትግራይ ክልል ትምህርት ቢሮ ምክትል ኃላፊ እስማኤል አብዱራህማን በበኩላቸው የወላጅ መምህርና ተማሪ ህብረት ያወጣው መመሪያ ነው በማለት ለማንኛውም ተማሪ ወጥ የሆነ የአለባበስ ሕግ አውጥተናል፣ ተግባራዊም መሆን አለበት በማለት ክልከላ እንደጀመሩም አስታውቀዋል። ይሁን እንጂ ሃይማኖታዊና በአገር አቀፍ ደረጃ የተፈቀደ እንዲሁም እስካሁን ሲቀጥል የመጣ በመሆኑ ተማሪዎቹም ስነ ልቦናዊ ጫና እንዳይደርስባቸው መግባባት ላይ ለመድረስ ጥረት እየተደረገ መሆኑን ገልጸዋል ተብሏል። እንዲሁም በአስተዳደር ደረጃ ማንም ሂጃብ እንዳይለብሱ ብሎ የሚከራከር አመራርም ሆነ ግለሰብ ባይኖርም ለተፈጠረው ችግር መፍትሄ የሰጠ አለመኖሩንም ኃላፊው መግለጻቸውን ዘገባዎቹ ጠቅሰዋል። በተጨማሪም ለ12ኛ ክፍል ተማሪዎች ተፈቅዶላቸው ወደ ትምህርት ገበታቸው ተመልሰዋል ሲባል የቆየው ሐሰት መሆኑንና ማናቸውም ወደ ትምህርታቸው እንዳልተመለሱም ተጠቁሟል። የክልሉ የእስልምና ጉዳዮች ጠቅላይ ምክር ቤት የክስ አቤቱታቸውን ለአክሱም ወረዳ ፍርድ ቤት ያቀረበ ሲሆን ፍርድ ቤቱም ጉዳዩን በዝርዝር ተመልክቶ ጊዜያዊ ውሳኔ ሰጥቶ ነበር። በውሳኔውም የክስ ክርክሩ ውሳኔ እስኪሰጥ ድረስ ቢቆይ በተማሪዎቹ ላይ የማይቀለበስ የመብት ጥሰት ሊያስከትል ስለሚችል ተማሪዎቹን ለማገድ የተላለፈው አስተዳደራዊ ውሳኔ እንዲታገድ ትዕዛዝ ማስተላለፉ ይታወሳል። ባለፉት ዓመታት ለነዳጅ ድጎማ ብቻ ከ267 ቢሊዮን ብር በላይ ወጪ ተደርጓል ሲሉ የገንዘብ ሚኒስትር አህመድ ሽዴ ተናግረዋል። በአገሪቱ ውስጥ ያለው የእድገት እንቅስቃሴ የተሻለ ደረጃ ላይ እንደሚገኝ የጠቀሱት አህመድ የተለያዩ የኢኮኖሚ አመላካቾችም ይህንን በሚገባ ያሳያሉ ሲሉ የተለያዩ ማሳያ ያሏቸውን መጠቆሚያዎች ጠቅሰዋል። በቀደመው ሐምሌ ወር መንግስታቸው ያደረገውን የገንዘብና ፊስካል ፖሊሲ መሰረታዊ ለውጦች የመንግስታቸውን የገቢ አሰባሰብ ማሳደጉን፣ የውጭ ምንዛሬ ግኝት በከፍተኛ ደረጃ መሻሻሉን እንዲሁም የባንኮች ቁጠባ እያደገና ለኢኮኖሚው የሚያቀርቡት ብድርን በጠንካራ ሁኔታ ላይ መገኘቱን የገንዘብ ሚኒስትሩ ለአብነት ጠቅሰዋል። የውጭ ምንዛሪ ተመን በገበያ የሚመራበት አሰራር ተግባራዊነትን ተከትሎም እንደ ነዳጅና ማዳበሪያ ያሉ ስትራቴጂክ ሸቀጦች ላይ ከፍተኛ ጭማሪ እንዳይኖር መንግስት ድጎማ በማድረግ ለሕዝቡ እያቀረበ መሆኑን መናገራቸውን የገንዘብ ሚኒስቴር የማለዳ መረጃ ይጠቁማል። የውጭ ምንዛሬ የፖሊሲ ማሻሻያውን ተከትሎ ከውጭ የሚገቡ ምርቶች ላይ ሊኖር የሚችል የዋጋ ጭማሪ ለመቆጣጠር ከፍተኛ ጥንቃቄ ተደርጓል ያሉት አህመድ ሽዴ መንግስታቸው በዓመት 4.5 ቢሊዮን ዶላር በማውጣት ነዳጅ ወደ አገር ቤት እያስገባ መሆኑን ተናግረዋል። በህብረተሰቡ ላይ የሚደርሰውን ጫና ለማቃለል ነዳጅ በድጎማ እየቀረበ ነው ያሉት የገንዘብ ሚኒስትሩ ባለፉት ዓመታት መንግስት ለነዳጅ ያደረገው ድጎማ እስከ 267 ቢሊዮን ብር መድረሱንም ጠቅሰዋል ተብሏል። ዘንድሮ ለነዳጅ ብቻ 100 ቢሊዮን ብር ተጨማሪ በጀት በህዝብ ተወካዮች ምክር ቤት ማሳወጅ የተቻለውም ህብረተሰቡ ላይ የሚፈጠር ጫናን ለማቃለል በማሰብ እንደሆነም ጠቅሰዋል። ከ100 ቢሊዮን ብሩ በተጨማሪ ከ400 ቢሊዮን ብር በላይ ተጨማሪ በጀት በማጽደቅ ነዳጅን ጨምሮ ማዳበሪያ፣ መድኃኒት፣ ዘይትና ስኳር ከውጭ ተገዝተው ለህብረተሰቡ በድጎማ እየቀረቡ እንደሚገኝም መናገራቸውን ይኸው የራሳቸው ሚኒስቴር መስሪያ ቤት ዘግቧል። ከዚህ ውስጥ 82 ቢሊዮን ብር ለአፈር ማዳበሪያ ግዢ ድጎማ፣ 60 ቢሊዮን ብር ደግሞ ለከተማና ገጠር ሴፍቲኔት ድጋፍ ይውላል ብለዋል ተብሏል። ከዚህ ባለፈም በመሰሎቹ ድጎማዎችና የበጀት ጭማሪዎች አኳያም መንግስታቸው ኃላፊነት የሚሰማው እንደሆነ ያመለክታል ማለታቸው ተዘግቧል። የንግድና ቀጠናዊ ትስስር ሚኒስቴር ታህሳስ 10 ቀን 2017 ዓ.ም በጻፈው ደብዳቤ የጨው ግብይት መመሪያ ማሻሻሉን አስታውቋል። በ2015 ዓ.ም የወጣው የጨው ግብይት መመሪያ በማሻሻል በጨው ምርት ግብይት ላይ የሚስተዋሉትን የተለያዩ ችግሮች ለመቅረፍና የጨው ምርት መከማቸትን ለመከላከል ያስችላል ተብሎ የተዘጋጀ የተባለው መመሪያው የተለያዩ ነጥቦችን አካቷል። ከዘርፉ ተዋንያን እና ከተለያዩ ባለድርሻ አካላት ከሚቀርቡት ቅሬታዎች አኳያ ዘርፉ የጸረ ንግድ ውድድር ተግባራት የሚስተዋሉበትና በጥቂት ነጋዴዎች በሞኖፖል የተያዘ እንደሆነ የሚጠቅሰው መመሪያው በጨው ምርት ግብይትና ስርጭት ዙሪያ አጭር የዳሰሳ ጥናት ተደርጎ የተሻሻለ መመሪያ መሆኑንም ዋዜማ የተመለከተችው ይኸው መመሪያ ያብራራል። ይህ ተሻሽሏል የተባለው መመሪያ ዘመናዊ የጨው ግብይት ስርዓት ለመዘርጋት ከማምረቻ ቦታ የሚወጣ ለኢንዱስትሪ ግብዓት የሚውል ያልታጠበም ሆነ የታጠበ ጨው ለምግብነት እንደማይውል በሚገልጽ ማሸጊያ እየታሸገ መውጣቱን ለመቆጣጠር እንደሚያግዝም ይጠቅሳል። የጥሬ ጨው አምራቾች ጥሬ ጨውን በወቅቱና በጥራት በማምረት የገበያ ትስስር ለተፈጠረላቸው የጨው አቀነባባሪ ፋብሪካዎችና ለምግብነት የማይውል መሆኑን በሚገልጽ ማሸጊያ አሽጎ በግብዓትነት ለሚጠቀሙ ኢንዱስትሪዎች በጅምላ ማቅረብ ይጠበቅባቸዋል ሲልም መመሪያው ያዛል። ለቆዳ ኢንዱስትሪዎች ግብዓት የሚሆነው ጥሬ ጨው ከጥሬ ጨው ማምረቻ ቦታ በኬሚካል ተለውሶ እንዲወጣ የሚያስገድዱ ድንጋጌዎች ከመመሪያው እንዲወጡ በማድረግ ጥሬ ጨውን በግብዓትነት ለሚጠቀመው ኢንዱስትሪዎች ምቹ ሁኔታ ለመፍጠር የተደረጉ ማሻሻያዎች መኖራቸውም ተጠቅሷል። በገበያ ላይ የጨው እጥረት እንዳይፈጠርና ሸማቾች ለዋጋ ንረት እንዳይጋለጡ በማሰብ እንዲሁም የጨው አቅራቢዎች የመጠባበቂያ ምርት እንዲይዙ የሚፈቅዱ ድንጋጌዎችን ላልተፈለገ ዓላማ በመጠቀም ጨውን ለማከማቸት የተጠቀሙባቸው በመሆኑ ክምችትን የተመለከቱ ድንጋጌዎች እንዲሻሻሉ ተደርጓልም ተብሏል። የቀድሞ መመሪያ የጨው አቀነባባሪ ፋብሪካዎች ጨው በሚመረትበት አካባቢ ብቻ ፋብሪካዎችን አቋቁመው እንዲሰሩ አስገዳጅ ሁኔታዎችን የፈጠረና በሌሎች አካባቢዎች የሚገኙ አቀነባባሪዎች በግብዓትነት የሚጠቀሙበት ጨው እንዳያገኙ የሚያደርግ አልፎም የንግድ ውድድርን ገድቦ ስራው በጥቂት ፋብሪካዎች እንዲያዝ የሚያደርግና ወደ ዘርፉ ለሚገቡ አዳዲስ ባለሀብቶች ሁኔታዎችን የሚያከብድ መሆኑንም መመሪያው ጠቅሷል። መመሪያው ከመጽደቁ በፊት ከሚመለከታቸው የፌዴራልና የክልል መንግስት ተቋማት በተለይም የጨው ምርት ከሚካሄድበት ከአፋር ብሔራዊ ክልላዊ መንግስት ኃላፊዎች፣ ከጨው አምራቾች፣ አቀነባባሪዎችና ግብዓት ከሚጠቀሙ ኢንዱስትሪዎች ጋር ውይይት ተደርጎበት ነበር ተብሏል። ለዕለቱ የያዝናቸው መረጃዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችንና መረጃዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ታገኛላችሁ። ጤና ይስጥልኝ።